አደርክሙ፣ እንኳን አብጻክሙ፣ እንኳን ደህና መጣችሁ። ስሜን የማታውቁኛላችሁ? እሺ፣ ገብረ ማርያም ሚልክያስ ሞላ ደሳለኝ አለሙ ልቀጥ መልካም ያሰባሰበን እግዚአብሔር ይክበር ይመስገን። ሁልጊዜም ቢሆን በጸሎት ነው የምንጀምረው። በጉጉት ሲጠበቅ የነበረው አበገዴ የትወና ስልጠና ይኸው በይፋ ተጀምሯል። ሁላችሁም እንግዲህ የመጣችሁት ለመተወን ነው አይደል? ከዚህ ውስጥ ተዋናይ፣ ምርጥ ተዋናይ መሆን ሊሆን የሚችል ይኖራል። ምርጥ አዘጋጅ ፊልም ዳይሬክተር ሊኖር ይችል ይሆናል። ከዚህ ውስጥ ደግሞ ምርጥ የገጽ ቅብ ባለሙያ፣ ምርጥ አልባሽ ወይም dressing ይሉታል በእንግሊዝኛ ሊሆን የሚችል ሰው ይኖር ይሆናል። ከዚህ ውስጥ ምርጥ ደራሲ ሊኖር ይችል ይሆናል። ከዚህ ውስጥ ዓለምን መቀየር የሚችል ሀሳብ ማምጣት የሚችል ሰው ሊኖር ይችል ይሆናል። ዓለምን እኛ የምንቀይረው በሳይንስ አይደለም። ዓለምን የምንቀይረው እኛ በእግዚአብሔር ቃል ነው። ዓለምን የምንለውጠው እኛ ለእግዚአብሔር በመታመን ነው። ዓለም ስትለወጥም ለእግዚአብሔር የሚገዛ ሕዝብ እንዲሆን እኛ አሁን ካሉት ሙያተኞች እንለያለን። አዎ፣ ሳይንስ አለው ሙያው። ሳይንሱን ወደ መጽሐፍ ቅዱስ በማምጣት በመጽሐፍ ቅዱስ መሰረት ልንመራበት፣ ልንሰራበት፣ ሰርተን ልንለወጥበት፣ ራሳችንን አስተዳድረን ቤተሰብን አልፎም አካባቢን፣ ሀገርን ብሎም ዓለምን ሊጠቅም የሚችል ስራ እንሰራለን። ዋናው ዓላማችን በጎ አድራጎት ነው። ሙሐዘ ጥበባት የሚለው ዩቲዩብም ምንም አይነት ስራ ቢሰራ፣ ምንም አይነት ገንዘብ ቢያመጣም ለበጎ አድራጎት ስራ ነው የሚውለው። ያ ማለት ግን እኛ አንጠቀምም፣ እኛ ደመወዝ የለንም፣ እኛ ለድካማችን ለልፋታችን የለን፣ ምንም አይነት ጥቅም አናገኝም ማለት አይደለም። እኛ የሚገባንን ጥቅም እናገኛለን፣ ቀሪውን ግን ለዛ ስራ እናውላለን። ግዴታ ገንዘብ ብቻ አይደለም በጎ አድራጎት። ሀሳብ የሚፈልጉ ካሉ የምንረዳቸው ሰዎች አሉ። እኛ ስንደራጅ አቅም ሲኖረን የኛ የፊልም ስራ ድርጅት የተለያዩ እቃዎችን ለሚቸግራቸው ሰዎች፣ መንፈሳዊ ዓላማ ያለው ፊልም ለሚሰሩ ሰዎች ልንደግፍ እንችል ይሆናል። ለዚህ ሁሉ መሰረት ግን የሙያው ጽንሰ ሀሳብ ምንድን ነው የሚለውም ማወቅ ያስፈልጋል። ዓለም አሜሪካን የምንመልከት፣ ህንዶችን የምንመልከት፣ ቻይናን የምንመልከት፣ ቱርክን የምንመልከታት በፊልማቸው ነው ዓለምን ሊያነቃንቁና ሊቆጣጠሩ የቻሉት። የኛ የኢትዮጵያ የፊልም ኢንዱስትሪ ውስጥ ምን ይመስላል ስንል ምንም የለውም። የሚታገሉ ልጆች አሉ። ግን ሙያውን ወይም ምርቱን እየመራው ያለው ተመልካቹ ነው፣ ሙያው አይደለም፣ ወይም ሙያተኛው አይደለም እየመራው ያለው። የተመልካች ፍላጎትን መሰረት ያደረጉ ስራዎች ናቸው የሚሰሩት። ሆሊውድ ውስጥ ብንሄድ ወይም ሌላ ዓለማት ላይ ብንሄድ ግን እነሱ የሚፈልጉትን ነው እኛ ላይ የሚያሰርጹት፣ እኛ የምንፈልገውን አይደለም የሚያቀርቡልን። በቃ የኛ የኢትዮጵያ ፊልም ኢንዱስትሪ ከሙያተኛው በልጦ ርቆ ልቆ ሂዷል ተመልካቹ። እኛስ እንዴት ነው እኛ የምንፈልገውን የኛን ሀሳብ ለህዝቡ ልንሰጠውና ህዝቡ እኛ ሊከተል የሚችልበት ሊችል የሚያስችለው ነገር ምንድን ነው? እኛ ከሌሎቹ እንለያለን። የመጀመሪያውና ትልቁና ዋነኛው መሳሪያችን ጾም፣ ጸሎት፣ ስግደት ነው፣ ወይም እምነታችን ሃይማኖታችን ነው። እሱን መሰረት ያደረገ ስራ ነው የምንሰራው። ህግና ስርዓቱን ያከበረ የጠበቀ ስራ ነው የምንሰራው። ጥበብ የሚል ነገር አለ። ጥበብ ምንድን ነው? ጥበብ ከየት ይገኛል? ጥበብ ስንል ምን ማለታችን ነው? ጥበብ ከሙያው አንጻር ምን ይመስላል? ጥበብ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይለናል መጽሐፍ። የጥበብ ሁሉ መጀመሪያ እግዚአብሔርን ማወቅ ነው። ጥበብ ራሱ እግዚአብሔር አምላክ ስለሆነ ጥበብ የሚሰጠው ከሱ ነው። ወደ ሙያው ስናመጣው ጥበብ አንድ ማህበረሰብ ያለበትን የኑሮ ጫና፣ ያለበትን የኑሮ ጭንቀት፣ ያለበትን የኑሮ ውጥረት ወደ ተሻለ ማንነት ሊለውጥ የሚችልበት መሳሪያው ወይም ስልቱ ነው። ካፍታ ቆይታ በኋላ ተመልሰናል። ጥበብ አንድ ማህበረሰብ ዝብርቅርቅ የህይወቱን ማንነት ወደ ተሻለ ለውጥ እንዲያመጣ የሚረዳው ዘዴ ነው። ወደ ሙያው ስናመጣው ደግሞ ጥበብ አንድ ሙያተኛ ወይም አንድ የጥበብ ሰው ማህበረሰቡን በሚጠቅመውና በሚፈልገው ወይም እሱ በሚያስፈልገው መንገድ ካለበት የኑሮ ውጥረት፣ የኑሮ ጫና፣ ጭንቀት፣ አለመለወጥ ወይም ደግሞ ከሰው ጋር አለመግባባት፣ የባህሪ እጦት ሊሆን ይችላል። ወይም ከአምላኩ ጋር ያለው ጥሩ ግንኙነት ላይኖረው ይችል ይሆናል። ያንን በጥበብ አዋስቶ በስሜት በተለያዩ ስሜቶች ውስጥ አድርጎ በሐዘን፣ በደስታ፣ በሳቅ፣ በለቅሶ፣ በመከፋት፣ በመውደቅ፣ በመነሳት በተለያዩ ስሜቶች በሀሳብ ሰረገላ ጭኖ ወደ የተሻለ ለውጥና ማንነት እንዲመጣ የሚያደርግበት የሙያ ትልቁና ዋናው ነገር ነው። እንግዲህ ስለ ጥበብ ለማወቅ መጽሐፍትን ማንበብ ያስፈልጋል። ዋናው ነገር መጽሐፍ ቅዱስን ማወቅ ነው፣ ማንበብ ነው። በተለይ መጽሐፈ ምሳሌን በደንብ ብናነበው ብዙ ነገሮች ማግኘት እንችላለን። ሌሎችም መጽሐፍቶች አሉ፣ በጣም ብዙ መጽሐፍቶች አሉ። እግዚአብሔር ጥበብን ይሰጣል። በቃ እግዚአብሔር ጥበብን መጀመሪያ ለአባታችን ለቅዱስ አዳም ለቅድስት ሔዋን ተሰጥቷል። ለመላእክቶች ሰጥቷል። ለፈጠራቸው ፍጥረቶች ሁሉ በሚያስፈልገው ነገር ጥበብን ሰጥቷል። ቅዱሳኖችን ማየት እንችላለን። ነቢያትን ማየት እንችላለን። ሁሉም ለምን መሰላችሁ? የዜማ መሰረት ኢትዮጵያ ነች። የዜማው ሊቅ ቅዱስ ያሬድ ነው። ዓለም ላይ ግን ስንሰበክ የነበረው ትምህርት ቤት ሙዚቃ ትምህርት ነበረ፣ የሙዚቃ ክፍለ ጊዜ ነበረ። የተለያዩ በኮሌጅ ውስጥም የትወና ትምህርት ስንማር የድምፅ ልምምድ የሚደረገው በሙዚቃ ነው። ስለዚህ ሙዚቃ ከየት መጣ ሲባል እነ ሞዛርት ናቸው የሚነሱት። ያለፉት እነዛ ዓለም ላይ ያሉ ሳይንቲስቶች ናቸው የሚጠሩት። ቅዱስ ያሬድ ቦታ የለውም። ከመላእክት ግን ያን ረቂቅ ዜማ የተቀበለው ቅዱስ ያሬድ ነው። የዜማው ሊቅ ቅዱስ ያሬድ ነው። የዜማ መሰረቶችን የሰጠን ቅዱስ ያሬድ ነው። በተለያየ ጊዜ የተነሱ ነቢያቶችን፣ ሐዋርያቶችን፣ ሰማዕታትን ብንመለከት የሚገርሙ ተዋናዮች ናቸው። ወደፊት እንመጣበታለን። እንዴት ነው የተወኑት? እንዴት ተውነው ነው የእግዚአብሔርን ቃል ሰብከው ሕዝብ ጋር እንዲደርስ አድርገው ያንን ሕዝብ ከነበረበት የሃይማኖት እጦትም ይሁን የኑሮ ዝቅተኝነትም ይሁን ወደ ተሻለ ለውጥና ማንነት እንዲመጣ ያደረጉት ወይም ከአምላካቸው ጋር እንዲገናኝ ያደረጉት በምን ዘዴ ነው? ከወንጌሉ ወይም ከእግዚአብሔር ቃል በተጨማሪ ምን ተጠቅመው ነው? እነሱ ምን ሆነው ነው ያንን ህዝብ ያመጡት? እናየዋለን ወደፊት። ከሰው ጋር ለመኖር ወይም የእኛን ሀሳብ ለሰው ሰጥቶ ሰው የእኛን ሀሳብ ተቀብሎ ወደ ተሻለ ነገር እንዲመጣ አይደለም ቀርቶ የተስተካከለ ምግብ እንኳ አብስሎ ለመብላት ጥበብ ያስፈልጋል። ክዋኔው ሁሉ ጥበብ ነው። ወደ ሙያው አምጥተን ደግሞ ስንመለከተው ጥበብ በሁለት ይከፈላል። ወደ ሙያው አምጥተን ስናየው ስነ ጥበብና ኪነ ጥበብ በመባል ይከፈላል። ስነ ጥበብ የምንለው visual art ነው የሚሉት። ልብ አድርጉ። በንግግራችን ወይም በጽሁፋችን ውስጥ ቸ፣ ጨ እንደዚህ የሆነ ግድፈት ያለባቸው ፊደላቶችን አንጠቀምም። ከዛ በተጨማሪ ምንም አይነት የእንግሊዘኛ ቋንቋ ላለመጠቀም ጥረት እናደርጋለን። በጽሁፋችንም ላይ በንግግራችንም ላይ ማለት ነው። ምክንያቱም የተከበረ ከአምላክ የተሰጠን የግዕዝ ቋንቋ ስላለን እሱን እንኳ ባናቀው የሀገራችን ዋና የመግባቢያ ቋንቋ ተደርጎ የተቀመጠልንን አማርኛ ቋንቋን እንጠቀማለን። እና ይሄ ስነ ጥበብ የሚሉት visual art ይሉታል። ኪነ ጥበብ የሚባለው ደግሞ performing art ይባላል። Visual art ለአንድ ሲሆን performing art ደግሞ የሚባለው ወይም ኪነ ጥበብ ለብዙ ነው። እንዴት ለአንድና ለብዙ የሚለውን እናየዋለን።
Visual art የምንላቸው ስዕል፣ ቅርጻ ቅርጽ፣ ቋሚ ምስል ወይም ፎቶግራፍ፣ የተለያዩ ጌጣጌጥ፣ ስነ ጽሁፍ፣ እነዚህ የዚህ የጥበብ አካላቶች ናቸው። ካፍታ ቆይታ በኋላ ተመልሰናል። አንድ ስዕልን ስንወስድ አንድ ነው። ለአንድ የተባለው ለዚህ ነው። እና ደግሞ የሚታይ ነው። የሚታይ፣ የሚዳሰስ፣ የሚጨበጥ ነው። እነዚህ የጥበብ ውጤቶች ናቸው፣ ግን visual ናቸው፣ የሚታዩ ናቸው፣ ስነ ጥበብ ናቸው። ኪነ ጥበብ የምንላቸው ደግሞ ትወና፣ modeling፣ ስብሰባ ወይም ሽብሸባ፣ እሱ ራሱ የጥበብ አንድ የኪነ ጥበብ አካል ነው። መዝሙር ወይም ዝማሬ፣ በዓለማዊው ሙዚቃ ይሉታል፣ ባህላዊ ውዝዋዜ፣ ዘመናዊ ዳንስ እንደዚህ ይሉታል። ያው እኛ እሱን አናካትትም፣ አንደግፍም፣ አንከተልም። የኛ መንገድ የተለየ ስለሆነ ማለት ነው። የኛ መንፈሳዊያኖች ነን። መንፈሳዊ የሆኑ ነገሮች ናቸው ምሳሌዎቻችን ሁሉ። ስለዚህ እነዚህ የኪነ ጥበብ አንድ አካል ናቸው። መዝሙሩም የኪነ ጥበብ ነው። እነዚህ ለብዙ ነው። ብዙ ሰዎች ነው በመድረክ ላይ ወይም ይሄ መድረክ የነሱ አጠራር ነው። በእኛ በቅድስት ቤተክርስቲያን ወይም ኢትዮጵያዊ በሆነ ወይም በግዕዙ አውደ ምሕረት ይባላል። የምህረት ቦታ ነው ማለት ከዚህ ቁመን ስንተውን ህዝቡ እኛ በምንተውነው ወይም እኛ በምንሰራው ስራ በእያንዳንዱ ነገር ሊማር ነው አደለ? ሊማር ነው። እኛ በምንነግረው ነገር ተምሮ ለውጥ አምጥቶ ለኃጢአቱም ለድክመቱም ለበደሉም እግዚአብሔር ደግሞ ምን ወደ ንስሐ ቀርቦ ምህረት እንዲያደርግለት ነው። ስለዚህ ይሄ የመማሪያ ይሄ ምህረት የሚደረግበት ቦታ ላይ ነው እኛ የቆምነው ማለት ነው፣ አውደ ምህረቱ ወይም መድረኩ ላይ። ስለዚህ ብዙ ሰዎች በመሆን ነው እዚህ ቦታ ላይ የሚያቀርቡት። ኪነ ጥበቡ ብዙ ሰውን ያሳትፋል። ዝማሬ ስንል ብዙ ዘማሪያን፣ ብዙ አሸብሻቢዎች፣ ትወና ስንል ብዙ ተዋናዮች በመድረኩ ላይ ወይም በመቅረጸ ምስሉ ፊት ወይም በካሜራው ፊት ይተውናሉ ማለት ነው። እየገባን ነው። ስነ ጥበቡ ግዑዝ አካላትን መሰረት ያደረገ ነው። ኪነ ጥበቡ ግን ክዋኔያዊ ኪነታዊ ነው፣ ተንቀሳቃሽ ነው። በጥበብ ውስጥ ሁለት ነገሮች አይተናል። ስነ ጥበብና ኪነ ጥበብን አይተናል። በኪነ ጥበብ ስር አምስቱን የተውኔት ዘርፎች እንመልከታቸው። በኪነ ጥበብ ውስጥ አምስቱን የተውኔት ዘርፎች፣ አንደኛው የአውደ ምሕረት ወይም የመድረክ ትወና ነው። ሁለተኛው የትዕይንት ወይም የፊልም ትወና ነው። ሶስተኛው የትዕይንተ መስኮት ወይም የቴሌቪዥን ትወና ነው። አራተኛው ድምፅን በሞገድ የማስተላለፍ ዘዴ ማለት ነው። የራዲዮ ተውኔት ይባላል። አምስተኛው የንባብ ተውኔት ነው። ተዋናይ ስንሆን እነዚህ ለይተን ማወቅ አለብን። ምክንያቱም እንደ ስማቸው ተፈጥሯቸውም ይለያያል። እንደ መድረክ ትወና የፊልም ትወና አይተወንም። እንደ ቴሌቪዥን ትወና የመድረክ ትወና አይተወንም። እንደ ራዲዮ ትወና የንባብ ትወና አይተወንም። ሁሉም የራሳቸው ተፈጥሮ አላቸው።